ሰላም ጤና ይስጥልኝ። ሰለሞን ግርማ ነኝ። እንግዲህ ከቻይናዎች ጋር ተጋብተው በሚኖሩ እህቶቻችን ጉዳይ የምንሰራውን ቪዲዮ ሰምታችኋል። አንዳንዶቻችሁ ያው ዋጋ እየከፈልን መሆኑንም አውቃችኋል። ይህንን ዋጋ ግን ብዙ ዋጋ እንዳንከፍል ግን የምታግዙን copy link፣ share በማድረግ ብዙ እህቶቻችን ጋር ይህ መልእክት እንዲደርስ በማድረግ ሴቶቻችንን ከብዙ መከራ ካዳንን ነው። ያን ማድረግ የምንችል ከሆነ የምንከፍለው ዋጋ ብዙም አያስጨንቀንም። እንግዲህ ቻይናዎቹ ኢትዮጵያ ውስጥ እንዴት ነው ሴቶቹን እየመለመሉ እየወሰዱ ያሉት? በእርግጥ ሴቶቹ ሙሉ ለሙሉ ይህንን ትዳር accept አድርገው ነበር ወይ ሲሄዱ የነበረው የሚለውን ጉዳይ መመልከት ያስፈልጋል። በመጀመሪያ ደረጃ በጣም የሚገርማችሁ እንግዲህ ቻይና ውስጥ ምን አይነት ነገር ነው ያለው? አንድ ወንድ እድሜው ከሄደ፣ ከሸመገለ፣ ስራ ከሌለው፣ የራሱ ሀብት ካላፈራ፣ የተለያየ የጤና እክል ካለበት በቀላሉ አንዲት ቆንጆ የቻይና ሴት የማግኘት እድሉ ጠባብ ነው። ከዚህ በመነሳት ሚስት እንኳን ማግባት ባልችል፣ ወዳኝ ወድጃት አብራኝ የምትኖር ሚስት ባላገኝ ቢያንስ ቢያንስ ልጅ የምትሰጠኝ፣ ዘሬን የምተካበት አንድ ቁም ሳጥን ያስፈልገኛል በማለት ወደ ታዳጊ ሀገራት አይናቸውን ይጥላሉ። ይህንን ነገር የሚያግዟቸው እንግዲህ አፈጮሌ የቻይና ደላሎች አሏቸው። እነዚህ ብዙዎቹ social media ያላቸው፣ ኳሹ አይነት እዛው ቻይና ውስጥ ያለ የቲክቶክ አይነት platform ማለት ነው። እነዚህ እሳት የላሱ ደላሎች ምንም ችግር የለም፣ ኢትዮጵያ ውስጥ የምትፈልጋትን ሴት እኔ ያቀርብልሃለሁኝ፣ ይህንን ያህል መክፈል አለብህ ነው የሚሏቸው። ከዛ አፈጻጸሙ እንዴት ነው የሚሆነው? ቀጥታ ኢትዮጵያ እንደመጡ direct አያገኟችሁም። የተለያዩ ወጣቶችን በቀላሉ ሊያገኙ የሚችሉ ወንዶችን ነው የሚመርጡት። ለምሳሌ ራይድ ባለፈው እንደሰማችሁት አንደኛዋን ልጅ የመለመላት በራይድ ሹፌሩ አማካኝነት ነው። ሌላዋም እንደዚሁ የተመለመለችው በምታውቀው ሰው ነው። እና እነዚህ ሰዎች የመጀመሪያ offer የሚያደርጉላችሁ ነገር ምንድን ነው? ሰበር ዜና ብለው ነው በቃ የሚነግሯችሁ። ቻይና ውስጥ ብዙ የሰው ኃይል ያስፈልጋል። በተለይ ፋብሪካ ውስጥ የምትሰራ ሴት፣ በሂደት ደግሞ የራሷን ንግድ የምትሰራና ውላ አድራ ጥሩ ሀብት በማፍራት ከአረብ ሀገር የተሻለ ሀብት መሰብሰብና ማፍራት የምትችል ሴት በስራ መሄድ ትችላለች። ይህን ነገር ሰምተሻል ወይ ነው የሚሏችሁ። በቃ እንደዚህ ነው። ከስራ ጋር አያይዘው ነው የሚነግሯችሁ። ይህንን ማንን ይጠላል? ይህን ማንም አይጠላም። የዩኒቨርሲቲ ተማሪዎች፣ በተለያየ ችግር ውስጥ ያሉ ልጆች አዎ ሄጄ ሰው እንኳን ቻይና አረብ ሀገር ይሄዳል ብለው ነው ቀጥታ ወደ ተቋሙ የሚሄዱት ወይም ወደዛ ቻይናዊ ደላላ ወዳለበት ቦታ የሚሄዱት። እዛ ሲደርሱ ቻይናዊ ደላላ ቀጥታ የሚቀበላቸው ምንድን ነው? Background ኣቸውን ከጠየቃቸው በኋላ፣ ቪዲዮ እየቀረጸ ከቀረጻቸው በኋላ ለቻይናው እያዟዟረ ካሳየ በኋላ እዛ ላለው ይህንን በራሱ social media ላይ ይለቃል። እዚህ ያሉ ልጆች ምንም ነገር ላያውቁ ይችላሉ። ከዛ በኋላ እንግዲህ የዛ የመጣችሁበት የሰማችሁት የስራ ቅጥር ጉዳይ ነበረ፣ አሁን ግን አለቀ። ምንም ማድረግ አንችልም፣ እናዝናለን። ግን ሌላ ደግሞ እድል አለ። 280 ሺህ ብር እዚሁ cash የምታገኝበት፣ በትዳር መልክ ደግሞ ሄደሽ እዛ የስራ ፈቃድ አግኝተሽበት ፏ ብለሽ የራስሽን ስራ ልትሰሪ የምችልበት ደግሞ ምቹ ሁኔታ አለ። ለምን በዛ አይነት መልኩ join አታረጊም ይላታል። እቺ ሁለተኛዋ ማምታቻ ናት። የመጀመሪያዋ መንጠቆ ስራ ነች። ሁለተኛዋ ደግሞ በዚህ አይነት ሁኔታ የተቀባባች ከትዳር ጋር የተያያዘ ጥያቄ ነው። ከዛ የቀረበላትን ሰው እንግዲህ ትመርጣለች ማለት ነው። ይሄ የምትመለከቱት ውል ይቀርብላታል። በሀገሯ ቋንቋ አይደለም፣ በትግርኛ፣ በአማርኛ፣ በኦሮምኛ አይደለም፣ በቻይና ቋንቋ የተጻፈ ነው። የምታውቀው ነገር የለም። አስተርጓሚዋ እዚህ ጋር ትቆምና ካልተስማማሽ መመለስ ትችያለሽ፣ የተለያየ ነገር ትነግራታለች። ልጅቷ ታምናለች፣ ትፈርማለች። ከዛ በኋላ የሚቀጥለው process ያላገባች አውጥታ ቀጥታ ወሳኝ ኩነት በመሄድ የጋብቻ ሰርተፍኬቷን ማዘጋጀት ነው። ያ ከመጣ በኋላ ደግሞ ቪዛዋን ታገኛለች። ቀጥታ እህታችን ትሳፈርና ቻይና ትገባለች ማለት ነው። ቻይና ስትገባ አሁንም ቪዲዮ ትቀረጻለች። ይሄ ቪዲዮ የሚጠቅመው ለማን ነው? ለደላላው ነው። ደላላው እገሌት የተባለችው ኢትዮጵያዊ አሁን ቻይና ገብታለች፣ እንደዚህ አይነት life ነው የገጠማት ይባላል። ከዛ በኋላ ያቺ ልጅ ቪዲዮ ካለቀ በኋላ እጣ ፈንታዋ የተለያየ ነው። የጠበቀችው ሊሆን ይችላል፣ ያልጠበቀችውም ሊሆን ይችላል። ሰሞኑን በደረሰን መረጃ መሰረት እንግዲህ ሶስቱ ልጆች ያጋለጡት ጉዳይ ፈጽሞ ያልጠበቁት ነገር እንዳጋጠማቸው ነው። በመጀመሪያ ደረጃ life style ኡ ራሱ በጣም ጉራማይሌ የሆነ፣ የኑሮ status ኣቸው ዜሮ የሆነ የተጎሳቆለ እከካሞች፣ ድሆች ከኛ የባሱ፣ ይቅርታ አድርጉልኝ ለዚህ ቃል ስለተናደድኩኝ ነው። እነዚህን ሰዎች እንደውም እኔ የምላቸው መርዛማ የቻይና እባቦች ነው የምላቸው እና እከካም ማለቱ ብዙም እንትን አይግረማችሁ። እርግጥ ስድብ ጥሩ አይደለም፣ ግን ድሆች ናቸው። ድሆች ስለሆኑ ነው እዛ ማግባት የማይችሉት እና የእኛን ሴቶች በብር አታለው ወስደው እዛ የሚያስቀምጧቸው። እና አንዳንዶቹ አካል ጉዳተኛ የተለያየ ችግር ውስጥ ያሉ፣ መቼም ከአካል ጉዳተኛ ጋር እኮ መኖር ይቻላል፣ ተማምነን እንኖራለን። አካል ጉዳት ምንም ማለት አይደለም። ነገር ግን ከጠበቁት ነገር ውጭ በሚሆንበት ሰዓት ነው። Aged የሆኑ ያረጁ ሰዎች ምናምን ነገር ይሆናሉ። ያ አልበቃ ብሎ ቤተሰብ ጋር ነው ቀጥታ ወስደው የሚያስቀምጧቸው። አንዳንዶቹ ባዶ ቤት ነው የጠበቃቸው፣ አንዳንዶቹ ሙሉ ቤተሰብ ነው የጠበቃቸው። እንደተመለከታችሁት እግር ማጠብ ሁሉ አለበት። ያ እንደውም ቪዲዮ የተቀረጸው ትንሹ ነገር ነው። ሌሎች የከፉ የከፉ ነገሮች አሉ እና ይሄ ነገር እንዴት ተፈጠረ ሲባል በማታለል ነው። አንዳንድ የማታለያ ቪዲዮዎች ስላሉ ያንን መነሻ በማድረግ እነዛን ሰዎች መጠየቅ ይቻላል። ኢትዮጵያዊ ደላሎችም አሉ፣ ቪዲዮ ሰርተዋል፣ ማስረጃ ተይዞ መጠየቅ ይቻላል። ቻይና ደላላዎችም ኢትዮጵያ ውስጥ እንዲህ ሲያጭበረብሩ እያገላበጡ ሲያዩ ቪዲዮ ተሰርቷል። እሱን መነሻ በማድረግ መጠየቅ ይቻላል። አሁን እንግዲህ መጠየቅ ያልቻልነውና ልናስይዘው ያልቻልነው በቀደም ያዙልኝ ያለችው ያ ደላላ ፎቶውን እንኳን መለጠፍ አልቻልንም። ምክንያቱም ከሕግ አንጻር የሚያስጠይቅ ነገር ስለተፈጠረ ነው። ምክንያቱም ሰውየው በትክክል ሲደልል አላየነውም። እንደዚህ አይነት ቪዲዮ ብታቀርብሉ ኖሮ ይያዝ ነበረ እና በመጨረሻ ሰውየው ከሀገር ወጥቷል። አሁን ቻይና ነው የሚገኘው። ስለዚህ የቀሩት ሴቶች ዕጣ ፈንታ ምንድን ነው ከተባለ እሱ በሂደት የምንመለከተው ይሆናል። አሁን ግን ሴት እህቶቻችን እባካችሁን ከቻይኖች ጋር በተያያዘ ብዙ ቻይናዎች እኮ በተለያየ አጋጣሚ ከኢትዮጵያኖች ጋር ተዋውቀው ደላላ ሳይገባበት በፍቅር ጀምረው፣ እንደውም በቀደም እኮ አንዲት እህታችን ነግራናለች። መጀመሪያ ለጥቅም ብዬ ነበር የገባውኝ፣ በኋላ ግን ፍቅር ያዘኝ ወደድኩት አለችን እና አብሮ በመኖር ፍሬ ማፍራት እንደዚሁም ደግሞ ባህሏን፣ ወጓን፣ ስርዓቷን ተቀብሎ እንዲሄድ ማድረግ ይቻላል። ቻይና ውስጥም ሆኖ እንደዚሁ ጥሩ life የሚኖሩ አሉ። አብዛኛው ግን ጤናማ አይደለም ነው እየተባለ ያለው። ስለዚህ በደላላ በኩል የተደረገው ጋብቻ ሂደቱን ስንመለከት አንደኛ እዚህ ያለው ቻይና ኤምባሲ በቅጡ የዛ ሰው data እንዲኖረው ተደርጎ የተያዘ አይደለም። ቀጥሎ ደግሞ ቻይና ውስጥ ያለው የኢትዮጵያ ኤምባሲ እችን እህታችንን እንዲያውቃት ተደርጎ የተያዘ አይደለም። ፈጽሞ ያገላታል፣ ፓስፖርቷን ይቀማታል፣ ሞባይሏን ይቀማታል። ከዛ በኋላ እከኩን እያራገፈባት ኑሮ ይቀጥላል ማለት ነው። ስለዚህ ይሄንን life የምትፈልጉት ከሆነ go ahead ቀጥሉ፣ ወዳችሁ ፈቅዳችሁ ግቡበት። አይ እንደዚህ አንፈልግም የምትሉ ከሆነ የተለያየ ዘዴ ነው ይዘውላችሁ የሚመጡት። አይናችሁ ይከፈት። ምክንያቱም ገንዘብ አሳይቷችሁ የተለያየ ማባበያ ነገር አሳይቷችሁ ህይወታችሁን ሊያበላሹት ነው። በነገራችን ላይ ቻይናዎች ፊት ለፊት አይሟገቷችሁም ወይም ሊገሏችሁ ጥረት አያደርጉም። እንደሰማሁት ከሆነ ቀጥታ የሚያደርጉት ምንድን ነው? የስነ ልቦና ጨዋታ ነው የሚጫወቱባችሁ። ምግብ እንዳትበሉ፣ እንድትራቡ፣ እንድትጠሙ የማትፈልጉትን ነገር ያቀርቡላችኋል። እንግዳን እኮ ከወደዳችሁት እንግዳ የሚፈልገውን ምግብ ታቀርቡለታላችሁ። ቻይና ውስጥ ፓስታ ጠፍቶ አይደለም። ቻይና ውስጥ ቲማቲም ጠፍቶ አይደለም። የፍራፍሬ ጠፍቶ አይደለም። ነገር ግን የማትፈልጉትን ነገር ያቀርቡላችኋል። በስነ ልቦና ይጎዳችኋል። መጨረሻ ላይ ይሄንን text ተመልከቱት። የአንደኛዋ ልጅ የባል እህት ነች፣ ኢትዮጵያ ውስጥ ነበረች፣ አሁን ሄዳለች። ምን እንዳለች ታውቃላችሁ? በድህነት ኢትዮጵያ ውስጥ ሞቼ ነበረ ነው የምትለው። እየሰደበችን ነው። ስለዚህ እነዚህን እከካም ብለን መሳደባችን ተገቢ ነው። እሷ በድህነት ኢትዮጵያ ውስጥ በመኖሩ በነበረች ጊዜ በድህነት ልሞት ነበር ብላለች። ከዛ አሁን ኢትዮጵያ ከሄድሽ ተመልሰሽ አትመጭም እያለች ደግሞ ታስፈራራትና መጨረሻ ላይ ይሄንን emoji ተመልከቱት። ታንቃ እንድትሞት እየገፋፋች ነው። በዚህ መሰረት ነው ባለፈው አንዲት እህት ሞታ የተገኘችው። ሌላም ልጅ እንደዚሁ ሞቶ ተገኝቷል። መረጃውን ስላላመጣሁላችሁ ነው፣ ለትምህርት ሄዶ ነው። ስለዚህ እህቶቻችን እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ። ይሄንን ቪዲዮ እባካችሁን ለብዙ ሰዎች እንዲደርስ አድርጉ። ተውት የኔን ጉዳይ። ብዙ እህቶቻችን ግን ተታለው የሚያደርጉትን ጉዞ እንዲያቋርጡ እርዷቸው። እውነቱ ይሄ ነው።
ከዚህ በመቀጠል እንግዲህ በቀደም ከሴቶችና ማህበራዊ ጉዳይ ሚኒስትሯ ጋር ከዶክተር ኤርጎጌ ጋር ተነጋግረናል፣ አስረድቻለሁ። እሳቸውም ሰው መድበዋል ይህን ጉዳይ የሚከታተል። በሌላ በኩል እንደዚሁ ያናገሩኝ ሰዎች አሉ። ፍትህ ሚኒስቴር እንዲገባበት፣ የተለያዩ ኤምባሲዎች እንዲገቡበት ጥረት የሚደረግበት ሁኔታ አለ። ከህግ አንጻር መሰራት የሚገባው ነገር እየተሰራ ይቀጥላል። እስከዛው ድረስ ግን እባካችሁን ብዙዎቻችሁ ሌሎቻችሁም social media ላይ ያላችሁ ሰዎች በዚህ ጉዳይ ላይ ቪዲዮ ስሩ። ሀሳቡን ውሰዱትና ብዙ ሴቶችን ማትረፍ ቻሉ እና ይህንን ለማለት ነው ዛሬ የተገኘሁት። የሴት እህቶቻችን ያሉበትን ሁኔታ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። አገራችንን ሰላም ያድርግልን። እግዚአብሔር ሁላችሁን ይባርካችሁ። አመሰግናለሁ።